Hayssi yoochchis hayssi nuuna ጋቢና ቪኦኤ ዲጄ ፋትሱ። አብርሃም ማሩ እባላለሁ። እንደምታውቁኝ ጋሽ ጣሰው በሰንሰለት ድራማ ላይ። የኔ ወንድም ምንድን ነበረ የስራ ልምድ?
ስራ አስኪያጅ ነበርኩኝ።
የት?
መብራት ኃይል።
መብራት ኃይል።
አዎ።
ኧረ መብራት ኃይል። ያ በወር አንዴ የሚበራውን ነበር ስራ የምታስኬደው። እና ጋሽ ጣሰው ማለት በጣም አስቸጋሪ፣ ገንዘብ ወዳድ፣ የሰው ጉልበት የሚፈልግ ነውና ሰራተኞቹን እያስፈራራ የሚኖር፣ እያሸማቀቀ የሚኖር ከባድ ጉልበተኛ ነው።
በዝባዥ በዝባዥ።
ዘማርያም እባላለሁ። ዘማርያም ንጉሴ እባላለሁኝ። የመብራት ኃይልን part ይዤ ነው የምጫወተው። ከሀገሩ በተሻለ የኑሮ ህይወት ላይ የነበረ የአንድ መብራት ኃይል ስራ አስኪያጅ የነበረ ሰው ነው። እዚህ ከመጣ ግን የህይወት ተገላቢጦሽ ሆኖበት ከመጀመሪያው የብዙ ችግሮች ውጣ ውረድ አጋጥሞት በችግር ላይ still እስካሁን ድረስ እየዳኸ የሚገኝ ገጸ ባህሪ ነው። እጅግ የሚያሳዝን ህይወትን የሚገፋ ሰው ነው።
ይህ ሰው እኮ የሁለት ልጆች አባት ነው። በዛ ላይ ደግሞ አሜሪካን ሀገር ከ15 ቀን በላይ ሰው አያስቀምጥም፣ ያስወጧል። Asylum አለበት፣ የ lawyer መክፈል አለበት፣ ትራንስፖርት ወጪ አለ፣ የመጣበትን ማካካስ አለበት። ምን ጊዜ ያስፈልጋል? ዛሬውኑ ትጀምራለህ። አይደለም እንዴ ሳምሶን? የምን እንቅልፍ ነው? አሜሪካ ከመጡ ስራ ነው።
ማሩ አበበ እባላለሁ። በጣም እናንተ የምታውቁኝ ደግሞ በአስማማው በሚባለው የሰንሰለት ድራማ ገጸ ባህሪ ነው። ስራ የሚያስይዝ ሰው ነው። ወደ system የሚያስገባ ሰው ነው እና ደስ የሚል character ነው። የአራዳ ልጅ ነው። ፈታ ያለ ነው። Chill ያደርጋል። ሌሎቹን character ኦች break የሚሰጥ character ነው። አስሜ ብረት በጣም ደስ የሚል ሰው ነው። የምር ማለት ነው።
እንዴ ጋሽ ጣሰው፣ first impression የሚባል ነገር አለ አይደል? Impression ደግሞ ሰው ለ interview ሲሄድ ሽክ ማለት አለ፣ ፏ ደመቅ ማለት አለበት አይደል? የመጣው ለስራ interview አይደለም።
ትዝ ይለኛል እንደውም እስከ እውነት ያህል እስከ መረዳት ደረጃ ላይ ደርሶ እንደውም GoFund የሚል ወይም ደግሞ መዋጮ አድርገንለት መብራት ኃይልን የምንደግፍበት ነገር ለምን አናደርግም ብለው ሁሉ፣ እንደውም እርግጠኛ ነኝ ደራሲውና ዳይሬክተር ሲነግሩኝ በቅርብ ከዲሲ ከ2 ሰዓት ያራቀ ርቀት ላይ ነኝና ያለሁት፣ please ባካችሁ አድራሻውን ስጡኝና እንርዳው ያሉ ሰዎች ሁሉ እንዳሉ እንትን አድርጋለሁ። ያ character በእውነትም የእውነት እየመሰላቸው የማዘንና የመሳሰሉ ድርጊቶችን ሲያሳዩ እመለከታለሁ።
እንዴ አስሜ ብረቱ በእናትህ ስራ ፈልግ ወይ ሚስት አምጣ balance አትጀምርም ይላል። የመብራት ኃይልን 100 ብር ተቀብዬ ሄድኩ። በቃ በጣም ክፉ ነው ምናምን፣ እንዴት ትቀበለዋለህ? መልስለት፣ ለጋሽ ጣሰው 5000 ብሩን እንዳትመልስ፣ ወይ ሆቴል ገብተህ የሚከፍልልህ ሰው አለ።
ይሄ ሰውዬ እያልኩ እየተጠቋቆመ ትራፊክ መብራት ላይ ቆሜ እስቲ በእግር ሂድና አሳይሃለሁ፣ እገጫለሁ፣ በላይ ላይ ነው የሚሄደው አለችኝ አንዷ። ይሄ እንግዲህ ይሄ ነው። ከእንደገና ደግሞ ማርያም ቤተክርስቲያን ጸበል ጻድቅ የተሰጠን አንተም አልሰጠህም፣ አንተም አልሰጠህም አለችኝ። ይሄ ክፉ 200 ብር ነጥቆት እንደዚህ አይነት ቋል እንደ ቀስ ብሎ ደግሞ ቢቀበለው ምን አለ አለች። አነጣጠቅ እና በጣም real life ላይ እዚህ ዋሽንግተን ዲሲ ላይ ሰዎች በተለያየ መልክ ነው የሚያዩት። ግማሹ ያደንቃል፣ ግማሹ ይጠየፋል፣ ማለት እንደ ክፉ ያያል። ሂድ ግባ እንጂ ምን ታየኛለህ? ምንድን ነው የሚያወራው? አሰሪና ሰራተኛ እንዴ? አሰሪና ሰራተኛ።
ስደትን የምናስብበት አይን አለን። በዚህ እይታ ላይ ግን ስንመለከተው ስደት አልጋ በአልጋ አለመሆኑን እንመለከትበታለን። ማለት ውጣ ውረዶች አሉ። ለምሳሌ አሁን የኔን ገጸ ባህሪ ዝም ብለን ወስደን እንኳ ስንመለከተው በሀገሩ ደልቶት እንደ ማንም ሰው ተከብሮ ሊኖርበት የሚችል ስራ ያለው ሰው ነው። ወደ ስደት ዓለሞች ውስጥ ግን ከምንገባ ሁል ጊዜ ከከፍተኛ ደረጃ ላይ እዛ በነበርንበት አይነት level አንጠብቅ፣ ወርደን ነው ከ scratch የሚጀምርበት አለ። እንደውም መብራት ኃይል በተሻለ መልኩ ሊጓዝበት ችሎ ሊሆን ይችላል። ከዛም በባሰ አይነት መልኩ ማለፋችንን የህይወት ውጣ ውረድ እጅግ ከፍተኛና አስቸጋሪ የሆኑ ነገሮችን የምናልፍበት ህይወት መሆኑን የስደት ህይወትን ያመለክታል።
እንደምታውቀው ስደት በጣም ሀገራችን ውስጥ አንገብጋቢና በጣም ብዙ ነፍሶችን እየቀጠፈ ያለበት ነው። ኢትዮጵያዊ በአንድም ሆነ በሌላ ምክንያት ይሰደዳል እና በብዛት የምንሰማው፣ በቴሌቪዥን የምናየው፣ በሬዲዮ የምናየው story የመንገዱን ብቻ ነው። ከደረሱ በኋላ በተለይም ደግሞ የአብዛኛው ሰው dream የሆነው አሜሪካን ሀገር ነው እና አሜሪካን ሀገር ከተገባ በኋላ የሚከፈሉ የሞራል፣ የአካል፣ ወሬ በጣም የስነ ልቦና ብዙ አይነት ፈተናዎችን፣ ችግሮችን ነው የሚያሳየው። ኢትዮጵያ ስትኖር challenge ኦች ሊኖሩብህ ይችላሉ፣ ፈተናዎች ሊኖሩብህ ይችላሉ። ግን ከነሙሉ ክብር ይሄ ሰው ልጅ ልዕልናህን ሳታጣ ሰብአዊ ልዕልና ተከብሮ ትኖራለህ። አንዳንዴ ድህነት ከነ ክብር ሲሆን ደስ ይላል። አሜሪካን ሀገር መጥቶ ግን ያንን መብራት ኃይል ከገንዘብ ከኑሮም በላይ ያንን ስነ ልቦና የሚከፍለውን የስነ ልቦና ፈተና ይነግረናል፣ challenge ኡን ያሳየናል።
ለምሳሌ በአሜሪካ አካባቢ ሜሪላንድ አካባቢ ላይ ጣይቱ የባህል ማዕከል አለ። እንደዚህ አይነት የስራ ለዚህ አይነት ፍላጎት ያላቸውን ሰዎች በማሰባሰብ እንደዚህ ተሰጥኦአቸውን የሚያወጡበትን እድል ብታመቻቹ፣ እነ ተክሌ ደስታ እዚሁ አሉ፣ እነ ተስፋዬ ሲማ አሁንም እዚህ በአሜሪካ ውስጥ የሚገኙ የዚህ የጥበቡ ሰዎች ስላላችሁ በዚህ አይነት ፍላጎትና የሙያው ተሰጥኦ የተቀበረ ህይወት እንዳለ የተቀበረው ተሰጥኦአቸው ተዳፍኖ እንዳይቀር ያንን አውጥተው የሚያሳዩበትን እድል የምታመቻቹበት መንገድ ቢኖር በጣም ደስ ይለኛል።
ሰፊው ህዝብ ትከታተሉት የነበረው ጋቢና ቪኦኤ ነበር። ከዲጄ ፋሱ ጋር አሪፍ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። እንግዲህ የመጀመሪያ ነው፣ እያየን እንጨምራለን። ደግሞ ሌላ ቀን እንመጣለን።
እንደተዝናናችሁ እምነት አለኝ።
በሚቀጥለው በሌላ ፕሮግራም ጋቢና ቪኦኤ ላይ እንገናኝ። መልካም ጊዜ።